እንኳን አደረሳችሁ። ዛሬ እንግዲህ እንደምታዩት የሙልሙል አሰራር ነው ይዤላችሁ የመጣሁት። ቤታችን እንግዲህ ብዙዎቻችን ጋር የጥቁር ስንዴውን ላናገኝ እንችላለን። ስለዚህ እንዴት በጤፍ ተጠቅመን ግን ሀገረኛ የሆነ የሙልሙል አሰራር እንዴት አድርገን እንደምንሰራ አሳያችኋለሁ። በጣም ቀላል ነው። ቤታችን ደግሞ ጤፍ አይጠፋም። ስለዚህ የጥቁር ስንዴውም ከሌላችሁ እንደዚህ አድርጋችሁ ባህላዊ የሆነ ሙልሙል መስራት ትችላላችሁ። ወደ አሰራሩ አብረን እንሂድ። ሙልሙሉን እንግዲህ ብዙ ጊዜ በነጭ ዱቄት ብቻ አድርገን ስንሰራ የሆነ የሀገረኛ የሆነ ጣዕሙን አይመጣልንም። ሲታይም ደግሞ የሆነ ደስ አይልም ብቻ። ስለዚህ የጥቁር ጤፉ ከሌላችሁ እንደ አማራጭ ጤፍን ብትጠቀሙ በጣም አሪፍ ነው። አንደኛ ስታዩትም በጣም ያምራል፣ ሁለተኛ ደግሞ ጣዕሙም እንደ ጥቁር ጤፍ ነው። የሀገረኛም አይነት ጣዕም አለው እና በጣም አሪፍ አማራጭ ነው ያኛው ከሌላችሁ ማለት ነው። እና መጀመሪያ ነጭ ዱቄቱን ያደረኩት 2 cup ነጭ ዱቄት ነው የተጠቀምኩት። ከዛ ደግሞ 1 cup ከግማሽ ደግሞ ጥቁር ጤፍ ነው የተጠቀምኩት። ጤፉን እንደዚህ አንድ cup ግማሽ cup ብታሳንሱት አሪፍ ነው። ለምን ግሉቴን ስለሌለው ውስጡ ጤፍ አያያዝልንም። ስለዚህ አንድ ላይ ቦንድ እንዲያደርግልን ነጭ ጤፉን በዛ ትንሽ ነጭ ዱቄቱን በዛ ብናደርገው አሪፍ ነው። ከዛ ለቅመማ ቅመም የፈለጋችሁትን ነገር የዳቦ ቅመም ካላችሁ እሱን መጠቀም ትችላላችሁ። እዚህ ጋር የተጠቀምኩት እኔ ጥቁር አዝሙድ፣ ነጭ አዝሙድ፣ baking powder ትንሽ አድርጌያለሁ። ጨው አረኩኝና ለትንሽ ደቂቃ ካደባለኩት በኋላ እዚህ ጋር እንዳያችሁት እርሾና ዘይት ነው ያደረኩት። እርሾን ከፈለጋችሁ በሌላ ለብቻው cup አድርጋችሁ ሙቅ ውሃ ላይ ዘፍዝፋችሁትን መጨመር ትችላላችሁ። እኔ ቸኩዬ ስለነበር just ሁሉንም ነው ድብልቅልቅ አድርጌ ያቦካሁት። ከዛ ሌላ በቃ የምንጨምረው ነገር የለም። ትንሽ ሞቅ ያለ ውሃ አለ። የፈላ ውሃ ሳይሆን የምትጠቀሙት ሞቅ ያለ ውሃ ነው። ከዚህ በፊት ደግሞ ሳልነግራችሁ ያለፍኩት ጨውና baking powder ስትጨምሩ አንድ ላይ አንድ ቦታ ላይ አታድርጉት። የተለያየ ቦታ ላይ አድርጋችሁ ከዱቄታችሁ ጋር ብታማስሉት አሪፍ ነው። ምክንያቱም ጨውና baking powder አንድ ላይ በሚሆኑበት ጊዜ baking powder ስራውን አይሰራም፣ ወዲያው ያከሽፈዋል ጨው ማለት ነው። ከዛ እዚህ ጋር እንደምታዩት ግሉተን ስለሌለው ጤፍ እጃችሁ ላይ በጣም ነው የሚጣበቀው፣ መጀመሪያ ጀምሮ በእጃችሁ የምታቦኩት ከሆነ። ስለዚህ መጀመሪያ በ spatula እያደረኩኝ ውሃውን ጠብ እያረኩኝ በደንብ አድርጌ በ spatula ካደባለኩት በኋላ ወደ ማቦካበት ቦታ አድርጌ፣ ዱቄት በጣም ይፈልጋል። ዱቄት በተን እያደረጋችሁ እጃችሁ ላይ ሲይዝ ማብኳት ነው ማለት ነው። ጤፉ በጣም በጣም እጅ ላይ የመጣበቅ ባህሪ ያለው፣ ያው ደጋግሜ እንደነገርኳችሁ ግሉትን የለውም። ለዛ ነው ስንዴውንም የተጠቀምነው እና ስለዚህ በደንብ በደንብ ዱቄት በደንብ እያደረጋችሁ ወይ ደግሞ ዘይት እያደረጋችሁ እዚህ ጋር እንደምታዩት በደንብ አድርጋችሁ ታቦኩታላችሁ። ያው እንደ ነጭ ዱቄት ብቻ እንደምናቦካው በደንብ ጫን እያደረግን ማቡካት አንችልም፣ እጃችን ላይ ስለሚጣበቅ ማለት ነው። ስለዚህ በጣምም energy አታድርጉበት፣ just ለማደባለቅ ብቻ እንዲገፋ ገፋ እያደረጋችሁ ሊጣችሁን ታቦካላችሁ። ብዙም አያለፋንም ጤፍ ይሄናል መቦካትም ስለማያስፈልገው ማለት ነው። ለትንሽ ደቂቃ አሸት ካደረኩት በኋላ ቅድም ያቦካሁት ቦሌ ላይ ዘይት ትንሽ ከታች አደርገውና በዛው በዘይቱ እያዳረስኩኝ እንደዚህ round የሆነ shape እንዲይዝልኝ አደርገዋለሁ። ከዛ እዚህ ጋር እንደምታዩት ትንሽ ጠፍጠፍ አደርገውና ኩፍ እንዲልልኝ ለ40 ደቂቃ ተወዋለሁ። ሊጤ ኩፍ እስከሚልልኝ ድረስ ኮባዬን በደንብ አድርጌ አጥቤ እያዘጋጀው ነው። እዚህ ጋር እንደምታዩት ሙልሙላችሁ በጣም አነስ አነስ እንዲላችሁ ከፈለጋችሁ ኮባውንም በዛው መጠን አነስ ማድረግ ትችላላችሁ። እንደዚህም ከፍ ከፍ ያው እናንተ ቤተሰባችሁን ታውቃላችሁ። እንደ ቤተሰባችሁ መጠን ልጅ የበዛበት ቤት ከሆነ ግን ትንሽ ትንሽዬ ብታደርጉት አሪፍ ነው። ምክንያቱም አይበላም ብዙ ጊዜ ለቅምሻ ነውና። ከዛ ሊጤ እዚህ ጋር እንደምታዩት በጣም የሚያምር ሆኖ ኩፍ ብሎልኛል። ከዛ እዚህ ጋር እንደምታዩት ወደ ማዘጋጅበት ቦታ አደርጋለሁ።
ሊጡ ልስልስ ነው ያለው። በጣም በጣም እጃችሁ ላይ ደስ የሚል feeling ነው ያለው። በጣም ልስልስ ነው ያለልን ሊጡ። ከዛ መሀሉ ላይ ጥቅጥቅ ያለ፣ ይሄ የውስጡ እምቡጡ ነው የሚባለው፣ በዛ ያለ እንዲሆንልንና ውስጡ ጥቅጥቅ ያለ እንዲሆን እንደዚህ ጥቅልል ታደርጉታላችሁ አንድ ሁለት ጊዜ። እንደዚህ በምናደርግበት ጊዜ ውስጡ እምቡጡ በጣም ጥቅጥቅ ያለ እንዲሆን ያደርግልናልና ከዛ ከፋፍለዋለሁ ማለት ነው ሊጡን። ከከፋፈልኩት በኋላ አሁንም አንድ ጊዜ ቅድም እንዳሳያችሁ ትንሽ በእጄ ዳመጥ አደርገውና ጥቅልል አደርገዋለሁ። በቃ ይሄ እንደዚህ አድርጋችሁ ስትጋግሩ ታዩታላችሁ result ኡን። ውስጡ በቃ ሙልት ያለ ነው የሚሆነው እና በጣም ጣፋጭ ዳቦ ነው የሚሆንላችሁ ማለት ነው። ከዛ በኮባችሁ እንደዚህ ጥፍ እያደረጋችሁ ወደምጋግሩበት ፓትራ ታደርጋላችሁ። እውነት ጥቁር ስንዴ ራሱ ቢኖራችሁ ይሄን የጤፍ ሙልሙል ሞክሩት። በጣም በጣም ነው የሚጣፍጠው። ደግሞም ደግሞ healthy ነው፣ ምክንያቱም ጤፍ ግሉትንም ስለሌለው ማለት ነው። ከዛ ፓትራዬ ላይ ከደረደርኩኝ በኋላ ለአንድ ለ20 ደቂቃ ተውኩት ኩፍ እንዲልልኝ። እንዳያችሁት በደንብ ኩፍ ብሎልኛል። ከዛ በ200 ዲግሪ ሴንቲግሬድ 35 ደቂቃ ነው የፈጀበት። ለ35 ደቂቃ ካበሰልኩት በኋላ ወዲያው እንዳወጣሁት በጨርቅ ነው ጥቅልል ያደረኩት፣ steam እንዲያደርግ ማለት ነው። ወዲያው እንዳወጣችሁ ጥቅልል አድርጉት በጨርቅ። Steam ያደርግና ውስጡ ልስልስ ያለ ዳቦ እንዲሆንልን ያደርገናል ማለት ነው። ከዛ ከለሰለሰልኝ በኋላ ዳቦን እዩት ብቻ፣ ሙልሙል በቃ እንዲህ ነው መጋገር ያለባችሁ። በጣም በጣም ነበር የሚጣፍጠው። ሁላችንም ወደነው ነበር የበላነው። በጣም ጣፋጭ ሙልሙል ነው። ሁላችሁም ሞክሩት። ደግሞ color ኡን አያችሁት አይደለ? በነጩ ዱቄት ብቻ ብንጋግረው ዘመናዊ አሁን ቀን በቀን የምንበላውን አይነት ዳቦ ነው የሚመስለው እና ይሄ ግን የሀገረኛ የገጠሩ ሙልሙል ነው የሚመስለው እና በጣምም ደግሞ ጣፋጭ ነበር። ሁላችሁም ሞክሩት። ስለተከታተላችሁኝ በጣም አመሰግናለሁ። ሰላም ሁኑ።